ያልታሰበ ትልቅ መረጃ እንደዚሁም ማስረጃም ተገኝቷል። ዛሬ እንደሚታወቀው በቅርብ ጊዜ ወደ ሀገር የገቡት የተምቹ አጎት መርማሪ ፖሊስነታቸውን ሀገራቸውም ውስጥ ቀጥለዋል። የባዩሽ የስራ ባልደረባ እንደሚታወቀው አዲሱን መርማሪ ፖሊስ ስለማያውቀው እንግዲህ በአጋጣሚ ትልቅ ጠቃሚ የሆነ መረጃ ሰጥቶታል። መረጃው ምንድን ነው የሚለውን ነው ይዤላችሁ የመጣሁትኝ። የሀና እውነታ ሊወጣላት ምንም አልቀረውም። ካሁን በኋላ ሀና ትክክለኛ ታሪኳን ማስመለስ ትችላለች። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። እንግዲህ እርግብ ብዙ ተቀናቃኞች እየመጡባት ነው ሰሞኑን። እንደሚታወቀው የበፊት ፍቅረኛዋ ከሀገር ትቷት እንደወጣ እንደዚሁም ደግሞ የፍቅረኛዋ ጓደኛ ከክፍለ ሀገር ወደ አዲስ አበባ መጥቶ እሷ እርግብ የጀመረችውን ስራ ለማበላሸት ሆን ብሎ የተከታተላት ነው ያለው ከሱቋ ጀምሮ እስከ መኖሪያ ቤቷ። እንደዚሁም ደግሞ የእርግብ ታሪክ የእኔ ነው ብላ የመጣችው ትክክለኛ ባለ ታሪኳ ሀናንም ሆነ ቤተሰቦቿን የት እንዳለች ሁሉ እያጣራ ነው የሚገኘው ይሄ ጓደኛዋ። ስለዚህ እርግብ በጣም ከባድ የሆነ ስጋት አድሮባታል። ይህንም ደግሞ ስራዋን በቅርብ ጊዜ እንደሚያጋልጣት ያለበለዚያ ተጨማሪ ክፍያ ብር እንደሚፈልግ ጠይቋታል። እንደሚታወቀው እርግብ ካሁን በፊት እናቷን ሁለት ጊዜ ብር ጠይቃ ተቀብላለች። አሁን ሶስተኛ ዙር ሊሆን ነው። አሁን ደግሞ ወይዘሮ ሜላት በእርግብ ላይ ያላት ጥርጣሬ እየጨመረ የመጣ ይመስላል። እንደዚሁም ደግሞ ለሀና በጣም ጠቃሚ የሚባሉ መረጃዎች እየተገኙ ነው። በተለይ ደግሞ የተምቹ አጎት በቅርብ ጊዜ ከአሜሪካ ወደ ኢትዮጵያ የገቡት ማለት ነው። እሳቸው በጣም ከባድ የሆነ ማስረጃዎችን ለማሰባሰብ ሞክረዋል። እንግዲህ ከስራ ተለምዷቸው ተነስተው የስራ ልምዱ ላይ የቆዩም ስለሆኑ የሀናን ትክክለኛ ታሪክ ለማግኘት ብዙ እያስቸገራቸው አይደለም። እንደሚታወቀው ከተምቹ ከአሴርና እንደዚሁም ደግሞ ከአቶ ኖላዊ ጋር በመተባበር አራታቸውም ስትራቴጂ ዘርግተው በስርዓት እየሰሩ ነው ያሉት። ከዛም አንዱ እንደሚታወቀው ዛሬ አዲስ እንግዳ መጥቷል። እንግዲህ የሀናን ታሪክም ሆነ የእርግብን ታሪክ በደንብ የሚያውቅ ሌላ አዲስ እንግዳ አለ። እንግዳው ማን ነው የሚለውንም አብረን የምናየው ይሆናል። እንግዲህ መርማሪ ፖሊሱ የስራ ልምዱን በመጠቀም አንዳንድ ይጠቅሙኛል የሚላቸውን የሚጠራጠራቸውን ሰዎች ሁሉ ከጋዜጠኛው ከታረቀኝ ጀምሮ ብዙ በዙሪያቸው ያሉ ሰዎችን እያጣራ ነው ያለው። እንደሚታወቀው አቶ ኖላዊ አሴርንም ለሀና እንዳትነግራት በማለት አስጠንቅቆት አራታቸው ስራቸውን እየሰሩ ነው ያሉት። በተለይ ደግሞ የተምቹ አጎት በጣም ጠቃሚ የሚባሉ መረጃዎችን እያገኘ ይገኛል። የተምቹ አጎት ለመረጃ ለማግኘት ቀላል የሆነለት ነገር ምንድን ነው? በዋናነት የስራ ልምድ አለው። በቀጣይ ደግሞ ሁለተኛ ደረጃ ላይ የሚቀመጠው ሰውየውን ማንም አያውቀውም። ሰውየውን ማንም አያውቀውም። ምናልባት ይህ ሰው ከሀና ጋር ቅርበት ሊኖረው ይችላል የሚል ሰውም ስለሌለ እንግዲህ በቀጥታ ነው የባዩሽ ተባባሪ ሰውየውን አግኝቶት በሌላ ጉዳይ ላይ ንግግሩን ጀመሩት። ነገር ግን ቀጥታ ወደ መረጃው መርቶታል። እንግዲህ እንደሚታወቀው መርማሪ ፖሊስ ቀጥታ ጉዳዩን አይጠይቅም። አንዳንድ ቀለል ባሉ ከሰላምታ ቀጥሎ የተለያዩ ነገሮችን ሲስተሞችን በመጠቀም ነው ወደ ጉዳያቸው የሚሄዱት። ስለዚህ የሀናን እውነታ ለማግኘት ብዙም አላስቸገራቸውም። ብዙ መረጃዎች በዚህን በቅርብ ቀን ነው እንግዲህ የሀናን ታሪክ ለምን ልትሰርቅ ቻለች፣ ለምንስ ትሰርቃለች የሚለው ዙሪያ ላይ ፎቶቸውን እንደዚሁም ደግሞ አካሄዳቸውን አንድ ሰው ሌላን ሰው ለምን ሊያስወግድ ይችላል በሚለው ዙሪያ ላይ ግማሹ በገንዘብ፣ ግማሹ በፍቅር፣ ግማሹ በተለያየ ጉዳይ ላይ ሲወያዩ ነበረ ካሳለፍነው part ላይ እንዳያችሁት። እንደዚሁም ወይዘሮ አስቴርም ይህን ጉዳይ ችላ አላለችውም። እንደሚታወቀው ካሳለፍናቸው part ኦችም ላይ ወይዘሮ አስቴር ወይዘሮ ሜላት እናት ማለት ነው በተለያየ መንገድ እርግብንና ሀናን በተለያየ መንገድ ስትፈትሻቸው ስታጣራ ቆይታለች። ይህን ማጣራቷን ደግሞ አሁንም እንደቀጠለችበት ትገኛለች። በተለይ ደግሞ እንግዲህ ወይዘሮ ሜላት ለባዩሽ ያላት እምነት ነው ትልቅ ፈተና እየሆነባቸው ያለው። ነገር ግን አቶ መስፍንም ሆነ ወይዘሮ አስቴር ባዩሽ ላይ በፍጹም እምነት የላቸውም። እንደሚታወቀው ባዩሽና አቶ መስፍን የሚዋደዱ ሰዎች፣ የሚፋቀሩ ሰዎች እንደነበሩ ባዩሽ ተናግራለች። ነገር ግን ይህን እውነታ መስፍን ስለሚያውቅ በፍጹም በእኛ ትዳር እሷ ሊያገባት አይገባም፣ በፍጹም እሷን አይመለከትም ትዳራችን በማለት ካሁን በፊት አስጠንቅቋት ነበር ወይዘሮ ሜላትን አቶ መስፍን። ወይዘሮ ሜላትም አንዲት አለች ከምላት ጓደኛዬ ልታለያየኝ አትሞክር በማለት በመስፍንና በባዩሽ መካከል ያለውን እውነታ ስለማታውቅ የመስፍንን ንግግር አልተቀበለችውም ነበር። ነገር ግን ቀስ እያለ ባዩሽ ለመስፍን ምን አይነት ስሜት እንዳላት ወይዘሮ ሜላት መስማቷ የማይቀር ጉዳይ ነው። አቶ መስፍንም ሆነ አቶ ኖላዊ የሀናን ትክክለኛ ታሪክ ለማግኘት ጠንክረው እየሰሩ ነው ያሉት። አቶ መስፍን በራሱ መንገድ ብዙ ነገሮችን እያጣራ እንደዚሁም ደግሞ የወይዘሮ አስቴርን ጥርጣሬ እውነት ሊሆን ይችላል፣ እሷ ያለ አንድ ምክንያት የሆነ ነገር ላይ ሙጥኝ አትልም በማለት ወይዘሮ አስቴርን እየደገፈ ይገኛል። አቶ ኖላዊም ከመርማሪ ፖሊሱ ጋር ከተምቹ አጎት ጋር ማለት ነው፣ እንደዚሁም ደግሞ ከአሴር እና ከተምቹ ጋር ጥሩ የሚባል ስራ እየሰሩ ነው ያሉት። ከዛም ጎን ለጎን ሀና ትምህርት ስለጀመረችና እየተማረች ስላለች የገባችበት ዩኒቨርሲቲም ከባድ የሆነ ክፍያ እንደሚያስከፍል ስለሚያውቅ ሌላ ስራ ማፈላለግ ላይ ነው ያለው። ሀና እና ሰላምም በትምህርታቸው በጣም ደስተኛ ሆነው አብረው እየተማሩ ይገኛሉ። የተምቹ አጎትም ይህንን ምርመራ ከጨረስን በኋላ የወንድሜን ቃል ለማክበር ይዤ ወደ አሜሪካ ሄዳለሁ፣ እንከባከብሃለሁ እንደ አባት ሆኜ፣ እሱ እንደ አባት ሆኖ እንደ ተንከባከበኝ ሁሉ አንተን ልጁን ዛሬ ልንከባከብ ግድ ይለኛል በማለት እንግዲህ ቃል ገብቶለታል። ተምቹም አሴርን ትቼ የትም አልሄድም በማለት ላጎቱ ተናግሯል። በቀጣይ parts ምን ይፈጠራል የሚለውን ደግሞ እንደዚሁም ደግሞ የሀና ትክክለኛና እውነተኛ ታሪኳ እየተመለሰላት ስለሆነ ደስ ያላችሁ እንኳን ደስ ያላችሁ ብያለሁኝ። በቪዲዮ ላይ ማንኛውንም አስተያየት መስጠት ትችላላችሁ። መልካም ጊዜ።